በባህር ዳር ከተማ የጎብኚዎችን ቆይታ ለማራዘም የሚያግዙ ትዕይንቶች እየተካሄዱ ነው። የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ በጣና ላይ የተካሄደውን የታንኳ ውድድር ባስጀመሩበት ወቅት እንደተናገሩት በአካባቢው ያለውን እምቅ የቱሪዝም አቅም በማልማት የተሻለ ገቢ ለማግኘት በትኩረት መስራት ያስፈልጋል ብለዋል።
ስለዚህ ከወሎ ከጎንደር እስከ ጎጃም አስተሳስረን ወደ ምስራቅ ጎጃም የጮቄን ተፋሰስ፣ ቀጥሎ አባይ የሚመነጭበትን ሰከላ የግሽ አባይ ከተማን፣ ጎንደርን 44ቱ ታቦት የሚወርድበትን፣ የላሊበላን ዓመታዊ ክብረ በዓልን አያይዘን ይህ ሁሉ በዓል ሲከበር የሁሉም ቱሪስቶች destination ባህር ዳር ላይ እንዲሆን ለማድረግ ሰፊ ስራ መስራት ይጠይቀናል ማለት ነው። ስለዚህ እኛ እንደ ከተማ ውብ ሳቢና attractive የሆነች ከተማ እንድትሆን ከፈለግን እነዚህን ታሪካዊና ባህላዊ ቅርሶቻችንን አስተሳስረን ለቱሪዝሙ መጠቀም መቻል አለብን። ይህን ስናደርግ ከተማችንን ደግሞ ጽዱና ማራኪ መሆን መቻል አለባት።
የባህር ዳር ከተማ ባህልና ቱሪዝም መምሪያ ኃላፊ አቶ አብርሃም አሰፋ የታንኳ ላይ ውድድሩ ተጠናክሮ የዓለምን ትኩረት መሳብ እንዲችል ታቅዶ እየተሰራ መሆኑን ተናግረዋል።
የታንኳ ውድድር እጅግ ታሪካዊ የሆነና ባለፉት ዘመናት አሳ ለማስገር የምንጠቀምበት ነው። ይሄንን በመሆኑም አሁን ከሚሰጠው የትራንስፖርትና የአሳ ማስገር አገልግሎት በተጨማሪ በቀጣይ ጊዜ የባህል ስፖርት ዋና የስፖርት አይነት ሆኖ በክልላችንም በሀገር አቀፍም ደረጃ በተራዘመ ጊዜ በዓለም አቀፍም ደረጃ የማስተዋወቅ ትልቅ ዓላማን አንግበን ወደ ስራ የገባንበት እንደሆነ ሊታሰብ ይገባል።
እነዚህ የምትመለከቷቸው ታንኳዎች ብዙ ጊዜ እዚህ ጣና ሐይቅ ላይ አሳ አጥማጆች አሳ ለማስገር የሚጠቀሙባቸው ናቸው። ነገር ግን አሁን ደግሞ እንደምታዩት በርካታ አሳ አጥማጆች ጀልባቸውን ተጠቅመው ውድድር እያደረጉ ነው የሚገኘው። እንግዲህ እንደዚህ አይነት ትዕይንቶች በተለይ ወደ ከተማዋ የገቡ ጎብኚዎችን ትኩረታቸውን እጅግ በጣም የሳቡ ሆነው ተገኝተዋል። እንደምታዩት እዚህ ጣና ዳር ቆመው ብዙዎቹ የከተማዋ ነዋሪዎችና ወደ ከተማ የመጡ እንግዶች በጉጉት እየተመለከቱ ነው የሚገኘው። ይህንን ቀልብ የሚገዛ ስሜት።
ለሀገሪቱና ለክልሉ ከፍተኛ አስተዋጽኦ ያደርጋል። ለምን በቱሪዝም መልክ ታዋቂነት እንዲሆንና በደንብ ተጠናክሮ በሰፊው ቢካሄድ ለሀገሪቱ ከፍተኛ ገቢ የሚያስገኝ የቱሪዝም መስህብ።
ለእኔ ልዩ ስሜት ሰጥቶኛል። ታሪኩ ብዙ ነው። ከ50 ዓመት በላይ ሆኖታል ውድድሩ። ነገር ግን ከዚህ በበለጠ ደመቅ ባለ ሁኔታ እንዲደረግ ምናልባት ከዚህ ትምህርት ተወስዶ የተሻለ ውድድርና የተሻለ ትዕይንት እንደሚደረግበት ተስፋ አድርጋለሁ በቀጣዮቹ ጊዜያት።
በተካሄደው ውድድር ከአንድ እስከ ሶስተኛ ደረጃ ይዘው ላጠናቀቁ ተወዳዳሪዎች የገንዘብና የዋንጫ ሽልማት ተበርክቶላቸዋል። የውድድሩ አሸናፊ ወጣት ብርሃኑ ትእዛዙ የ5,000 ብርና የዋንጫ ተሸላሚ ሆኗል።
የዘንድሮ ነው በጣም ከባድ ውድድር የዘንድሮ ነው። ያምነው ቅርብ ነበሩ። ዘንድሮ ግን በጣም ፈታኝ ነው እና በጣም አሪፍ ነበር፣ ደስ የሚል ነበር።
አጠቃላይ እዚህ ባህር ዳር ከተማ ላይ እንግዲህ ጥርን በባህር ዳር በሚል መርሃ ግብር የቱሪስቶችን ቆይታ ለማራዘም የሚያስችሉ በርካታ ትዕይንቶች እየተከናወኑ ነው የሚገኘው። ለኢቲቪ ይሄ ነው ዋጋቸው ከባህር ዳር።